ግርማቸው የዛሬውን ስርጭት እመራለሁ። በቴክኒኩ ደግሞ ልዩ ጸጋይ አብራይ ነች። ሌሎች ፕሮግራሞችን ጨምሮ ደማቅ ቃላት የተሰኘው ሳምንታዊ ፕሮግራማችንም በግርማ ደገፋ ተዘጋጅቶ ይቀርባል። አሁን ጊዜው የዜና ነው። ብርታዊት ግርማይ እንደሚከተለው ታቀርብልናለች።
ጤና ይስጥልኝ አድማጮቻችን፣ ዋሽንግተን ዲሲ ከሚገኘው ኢሳት የሰዓቱን ዜና ብርታዊት ግርማይ ነኝ። ስልጣን ላይ ያለው መንግስት ራሱ በኢትዮጵያውያን ላይ የሽብር ድርጊት ሲፈጽም መቆየቱን ጠቅላይ ሚኒስትር አብይ አህመድ ገለጹ። መከላከያና ደህንነቱ ከፖለቲካ ፓርቲ ነፃ እንዲሆን ህገ መንግስቱ ቢያዝም በተግባር ግን ይህ ሳይፈጸም መቆየቱንም ይፋ አድርገዋል። ግንቦት 7 ኦነግና ኦብነግ ጊዜ ካለፈበት የመሳሪያ ትግል ራሳቸውን አቅበው ወደ ሰላማዊ መድረክ እንዲመለሱ ጥሪ ያቀረቡት ጠቅላይ ሚኒስትር አብይ አህመድ ዶክተር ብርሃኑ እኔን ገድለው ወይንም አስገድለው ስልጣን ቢይዙ እኔም እሳቸውን ብገድል ለኢትዮጵያ የሚጠቅም ጉዳይ አይደለም ሲሉ አመልክተዋል። ግርማ ደገፋ ተጨማሪ አለው።
በአሸባሪነት የታሰሩ ሰዎች የሚፈቱበትን ሁኔታ በተመለከተ ዛሬ በፓርላማው ጥያቄ የቀረበላቸው ጠቅላይ ሚኒስትር አብይ አህመድ ሽብር ምንድነው፣ አሸባሪስ ማን ነው የሚለውን በማብራራት ምላሻቸውን ጀምረዋል። ሕገ መንግስታዊ ባልሆነ መንገድ ስልጣንን ለመያዝ የሚደረግ እንቅስቃሴ አሸባሪነት ከሆነ ሕገ መንግስታዊ ባልሆነ መንገድ ስልጣን ላይ ለመቆየት የሚደረገው አካሄድ ምን ይባላል ሲሉ መልሰው ጥያቄያቸውን አቅርበዋል። ጠቅላይ ሚኒስትር አብይ አህመድ ሕገ መንግስቱ እስረኛ ግረፉ፣ እስረኛ ጨለማ ቤት አስገቡ ይላል ወይ ሲሉ ለፓርላማው ጥያቄያቸውን አቅርበዋል። ይህ የማንም ሳይሆን የእኛ አሸባሪነት ተግባር ነው ሲሉ ገልጸውታል። የመከላከያ ሰራዊቱና ደህንነቱ ከፖለቲካ ፓርቲ ነፃ መሆን እንዳለበት በሕገ መንግስቱ መደንገጉንም ጠቅላይ ሚኒስትር ዶክተር አብይ አህመድ አስታውሰዋል። በተግባር ግን ይህ ስራ ላይ አለመዋሉን በመጥቀስ የስርዓቱን የሕገ ወጥነት ጉዞ አሳይተዋል። ግንቦት 7 ኦነግና ኦብነግ ጊዜ ያለፈበትን የትጥቅ ትግል ትተው ከኤርትራ ወደ ሀገራቸው እንዲመለሱ የጠየቁት ጠቅላይ ሚኒስትር አብይ አህመድ መገዳደል እንዲያበቃም ጥሪ አቅርበዋል። ዶክተር ብርሃኑ እኔን ገድለው ወይንም አስገድለው ስልጣን ላይ ቢወጡ እኔም እሳቸውን ገድዬ ስልጣን ላይ ብቆይ ለኢትዮጵያ የሚጠቅማት አይደለም ሲሉም አስምረውበታል። በሽብር ታስረው የተፈቱ ሰዎችን በተመለከተ ለተነሳባቸው ጥያቄም ህዝቡ ለእኛ ይቅርታ እንዳደረገው ለእነርሱም መንግስት ይቅርታ ያደርጋል ብለዋል። የህዝቡም ምላሽ ታይቷል ብለዋል።
በኢትዮ ኤርትራ የድንበር ጉዳይ በኢህአዴግ ስራ አስፈጻሚ የተወሰነ ምንም አዲስ ጉዳይ የለም ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ህዝብ ሳይወያይበት ለምን በአደባባይ ተገለጸ በሚል ህወሓት ያቀረበውን ጥያቄ በተመለከተም ከእንግዲህ የመደበቅ ፖለቲካ ተቀባይነት የለውም ብለዋል። አሰብን ስንሰጥስ ህዝብን አወያይተናል ወይ በማለት ጥያቄውን በጥያቄ የመለሱት ጠቅላይ ሚኒስትር አብይ አህመድ ውጥረቱ ሊረግብ በድንበር ላይ ያለው ህዝብ እፎይ ሊል ይገባል ብለዋል። ዝርዝር አለን ልዩ ጸጋዬ።
የኢትዮ ኤርትራ ጦርነት በኢትዮጵያ ታሪክ ውስጥ እጅግ አስከፊው ጦርነት እንደሆነ ዛሬ በፓርላማ የተናገሩት ጠቅላይ ሚኒስትር አብይ አህመድ ላለፉት 20 ዓመታትም ሀገራቱ በውጥረት ውስጥ መቆየታቸውን አስታውሰዋል። የኢህአዴግ ስራ አስፈጻሚ ኮሚቴ በቅርቡ ባድመን በተመለከተ ያሳለፈውን ውሳኔ ቢሆን በፓርላማው የተወሰነውን ወደ ተግባር የመቀየር እርምጃ እንጂ አዲስ የተለወጠ ነገር የለም ብለዋል። አዲስ የተወሰነ ውሳኔ እንደሌለ አጽንኦት የሰጡት ጠቅላይ ሚኒስትር አብይ አህመድ ፓርላማው ሊጠየቅ የሚገባው የፓርላማው ውሳኔ እስካሁን ተግባራዊ ለምን አልሆነም በሚል መሆን እንደነበረበት አስገንዝበዋል። የኢህአዴግ ስራ አስፈጻሚ ባድመን ነጥሎ እንዳልተወያየ የገለጹት ጠቅላይ ሚኒስትር አብይ አህመድ የተወያየነው ሁለቱ ሀገራት ስለሚያዋስነው 1000 ኪሎ ሜትር ነው ብለዋል። ህዝባዊ ወያኔ ሓርነት ትግራይ ህወሓት ህዝብ ሳይወያይበት ለምን በይፋ ተገለጸ ማለቱን በተመለከተም ጠቅላይ ሚኒስትሩ ምላሽ ሰጥተዋል። ከህዝብ የሚደበቅ ነገር መኖር የለበትም። የስራ አስፈጻሚውም ስብሰባ ቢሆን በየደቂቃው ለህዝብ መገለጽ አለበት። የድብቅ ፖለቲካ ማብቃት አለበት ሲሉ በግልጽ ተናግረዋል። ህዝብን በቅድሚያ ማወያየት አለብን የሚሉት ወገኖች አሰብን ሲሰጡ ህዝብን አወያይተዋል ወይ የሚል ጥያቄም ለፓርላማው አቅርበዋል። መገናኛ ብዙሃንም ለህዝብ ተደራሽ የሆኑና ነፃ መሆን አለባቸው ብለዋል።
የመቶ አለቃ በኃይሉ ገብሬ ከእስር ተፈታ። የመቶ አለቃ በኃይሉ ገብሬ ከ13 ዓመት በፊት በህዝብ የሚደርሰውን ጭፍጨፋ በመቃወም ሄሊኮፕተር ይዘው ወደ ጅቡቲ ከጠፉ የበረራ ባለሙያዎች አንዱ መሆኑ ይታወቃል። ከ4 ዓመት በፊት የታሰረው ሌላው የበረራ ባለሙያ የመቶ አለቃ ማስረሻ ሰጤም በተመሳሳይ ከወህኒ ቤት ወጥቷል። ይህ በእንዲህ እንዳለም በኤርትራ ወህኒ ቤት ታስረው የነበሩት ኮሎኔል ታደሰ ሙሉነህም በቅርቡ መፈታታቸው ታውቋል። ሰውነት ተመስገን ዝርዝር አለው።
ሰኔ 1 ቀን 1997 በአዲስ አበባ ከተማ የተፈጸመውን ጭፍጨፋ በማውገዝ ሰኔ 5 MI 35 የተባለ ሄሊኮፕተር እያበረሩ ጅቡቲ የገቡት የመቶ አለቃ በኃይሉ ገብሬና የመቶ አለቃ አብዮት ማንጉዳይ የጅቡቲ መንግስት አሳልፎ ስለሰጣቸው በአሰቃቂ ወህኒ ቤቶች ማሳለፋቸው ሲዘገብ ቆይቷል። የመቶ አለቃ አብዮት ማንጉዳይ የ15 ዓመት እስራቱን በአመክሮ ጨርሶ ከወህኒ ቤት ሲወጣ የዕድሜ ልክ እስራት የተፈረደበት መቶ አለቃ በኃይሉ ገብሬ ላለፉት 13 ዓመታት በወህኒ ቤት አሳልፏል። የመቶ አለቃ በኃይሉ ገብሬ በምህረት በሳምንቱ መጨረሻ ከተፈቱ በመቶዎች ከሚቆጠሩ እስረኞች አንዱ ሆኗል። ሌላው የኢትዮጵያ አየር ኃይል ባልደረባ የበረራ ባለሙያ የመቶ አለቃ ማስረሻ ሰጤም በተመሳሳይ ከወህኒ ቤት ወጥቷል። የመቶ አለቃ ማስረሻ ሰጤ በኢትዮጵያ አየር ኃይል ውስጥ ያለውን የብሔር አድሎና ስርዓቱን በመቃወም በመንቀሳቀሳቸው ከታሰሩ የበረራ ባለሙያዎች አንዱ ነበረ። በሳምንቱ መጨረሻ ከተፈቱት የህሊና እስረኞች ውስጥ በወህኒ ቤት ከፍተኛ ስቃይ የደረሰባቸው አበበ ካሴና ከፍያለው ተፈራ ይገኙበታል። ይህ በእንዲህ እንዳለም በኤርትራ ወህኒ ቤት ለዓመታት ታስረው የቆዩት ሌተናል ኮሎኔል ታደሰ ሙሉነህ በቅርቡ መፈታታቸው ታውቋል። ኮሎኔል ታደሰ ሙሉነህ የኢትዮጵያ አየር ኃይል ባልደረባ የነበሩ ሲሆን ወደ ኤርትራ ከተጋዙ 20 ዓመታት እንዳለፋቸው ታውቋል።
በመጨረሻም በኬንያ 8 የሀገሪቱ ከፍተኛ የፖሊስ ባለስልጣናት በአልሸባብ ጥቃት መገደላቸው ተሰማ። ባለስልጣናቱ የተገደሉት በሀገሪቱ ምስራቃዊ ክፍል ይጓዙበት የነበረው ተሽከርካሪ ላይ የተጠመደው ቦምብ በመፈንዳቱ ነው። ጥቃቱን የፈጸመው በሶማሊያ የሚንቀሳቀሰው የአልሸባብ ቡድን በተደጋጋሚ ኬንያ ወደ ሶማሊያ የላከችውን የሰላም አስከባሪ ኃይል እንድታስወጣ ጥያቄ ሲያቀርብ መቆየቱን ሮይተርስ በዘገባው አስፍሯል። ይህን ተከትሎ ተከታታይ ጥቃቶችን ሲፈጽም መቆየቱንም ዘገባው አመልክቷል። የኬንያ ፖሊስ ቃል አቀባይ ቻርልስ ኦዊኖ የፖሊስ ኃይሉ
የውሳኔው አካል ነው። ሄዳችሁ አወያዩ ነው የተባለው። ሄዳችሁ መስመር አስምሩ አልተባለም። እስካሁን የሰመረ መስመር የለም። የተባለው ሄዳችሁ ህዝቡን አወያዩት አይበቃንም ወይ ነው። ከዚህ ጋር ተያይዞ በሚዲያ መገለጹም እንደ comment ስለሚነሳ በዚሁ ለመንካት የስራ አስፈጻሚ ስብሰባ በየሰዓቱ ለኢትዮጵያ ህዝብ መገለጽ አለበት። የድበቃ ፖለቲካ ከእንግዲህ በኋላ ኢትዮጵያ ውስጥ አይሰራም። ለምን? ያ ስራ አስፈጻሚ ነው መንግስት የሚመራው። እኛ ለህዝብ ስንናገር ህዝብ የሚናገረውን ለመስማትም ጭምር የምንጠቀምበት ነው እንጂ ለማገድ አይደለም። በመደበቅ እኛ ሸርበን እኛ አብስለን የበሰለ ኬክ የምናቀርብበት የዲሞክራሲያዊ ስርዓት የለም። ግርድፍ ይቀርባል፣ እንወያያለን፣ አብረን እናበስለዋለን። ካልሆነ ህዝብ ይወስናል። ምን ችግር አለ? የኔ ስራ የኢትዮጵያን ህዝብ ፍላጎት ከድርጅቴ ጋር ማስፈጸም ብቻ ነው። ድበቃ አይጠቅምም። ይሄን ሐሳብ መተው ጥሩ ነው። ነገር ግን ለመከራከሪያ ይሆናል ወይ? አሁን የተነሳው ሐሳብ ውይይት ሳንወያይ ህዝብ ሳይወያይበት የሚለው መከራከሪያ ይሆናል ወይ? አይሆንም። ሐሳብ መች ተወያየን ስንሰጥ? እንደዚህ አይነት logical ያልሆነ argument ለጊዜያዊ ፖለቲካ ትርፍ ብቻ የሚጠቅም እንጂ አይጠቅምም። ጠቃሚ አይደለም። ይሄ አሁን ዛሬ ደርሰን አይደለም ውይይት አጀንዳ አድርገን የምናነሳው። ሁለተኛው ጉዳይ አብዛኛው ጥያቄውን የሚያነሳና የሚያራግብ ኃይል እና ስብስብ ምን ያክል ሞራል ልዕልና እንዳለው አላውቅም። ባድመ ገዛ ገብረስላሴ ተዋግተን ባድመ አሸንፈን ባንዲራው ሲሰቀል እዚያ ቦታ ሆኛም ብቻ አለው አውቀዋለሁ ስሜቱን። ባንዲራው ተሰቅሎ አሸንፈናል ዘመቻ ፀሐይ ግባት ሲባል እኔ በአካል እዛ ቦታ ነው ያለሁት። ከ2 ዓመት በኋላ ውጊያው ቆሟል ተመለሱ ሲባል እያለቀሱ ከተመለሱት አንዱ እኔ ነኝ። አውቀዋለሁ ስሜቱን። ይሄ ብቻ አይደለም። የወንድሜ ልጅ እናቴ ያሳደገችው ማሙሽ ባድመ ነው የሞተው። ወንድሜን ገብሬበታለሁ፣ አውቀዋለሁ ስሜቱን። ብዙ ጓደኞቼ ለዘመናት አብረው የታገሉ ዲዳ ላይ ሞቶ ቀብሬያቸዋለሁ፣ አውቀዋለሁ ስሜቱን። ይሄ ስሜት የማይሰማው irresponsible የሆነ ውሳኔ ተደርጎ ለፖለቲካ ፍጆታ መሸጥ የለበትም። ትክክል አይደለም። ይሄ ከማንም በላይ ያን ድንበር ለማስከበር ዋጋ ከከፈሉት ኃይሎች አንዱ ነኝ። ድርጅቴም መንግስትም አርጓል። ይሄ አርጓል። ይሄ ሁለተኛው ቢነሳው ስንኖር ኢትዮጵያዊ ስንሞት ኢትዮጵያ ስለተባለ እንዴት ኤርትራ እንሆናለን የሚል ሀሳብም ይነሳል። ሀሳቡ መገዛቱ በጣም ደስ ይለኛል፣ ግን fallacy ደግሞ አለው። Fallacy አለው።
አሰብ ላይ የሞተውም ኢትዮጵያዊ ነው። መዘንጋት የለበትም እሱ። ሁለተኛው ይሄን specific ውጊያ ያየን እንደሆነ፣ ይሄን ውጊያ ያየን እንደሆነ ባድመ ብዙ ሰው አልሞተም። እናንተ ስለማታውቁ መስሏችሁ ሊሆን ይችላል። ብዙ ሰው የሞተው ገዛ ገርላሴ ነው። ከባድመ ወደዚህ፣ ከቢያራ ወደዚህ ነው። ባድመማ ምሽግ አፍርሰናል፣ ሮጠን ያለፍነው። አልፈን ዲዳ ሞተናል፣ ተኮምቢያ ሞተናል፣ ባሬንቱ ሞተናል። የሞት ጉዳይ ከመጣ ባሬንቱ መምጣት አለበት ማለት ነው። መረብን ተሻግሮ specific ቦታ ተደርጎ ከተወሰደ ነገር ይበላሻል። ይሄ እንደተጠበቀ ሆኖ ሌላ የኢትዮጵያ ሕዝብ እንዲገነዘብ የምፈልገው ኤርትራ ለመከላከል፣ የኢትዮጵያን ጥቃት ለመከላከል ላለፉት 20 ዓመታት ሚግ 29፣ ታንክ፣ መድፍ፣ ያልተገዛ መሳሪያ የለም።